አዲስ የገባችሁ እንደሚባለው subscribe አድርጉ። ለብዙ ሰዎች እንዲተላለፍ የሚያስፈልገውን ነገር አድርጉ። ቢያንስ 7000 ሰው ያየው ከሆነ 7000 ሰው like ቢያደርግ ዩቲዩብ ራሱ ወደ ብዙ ሰዎች ያሻግረዋል። ስለዚህ እዚህ አየር ላይ ያላችሁ በሙሉ አሁኑኑ ንኩት።
እሺ፣ ሰላም መምህር፣ እንዴት ነህ?
እግዚአብሔር ይመስገን። ቀጥታ ስርጭት ነው፣ አውቀዋል?
አዎ፣ አውቄያለሁ።
እሺ፣ አንዳንድ ሰዎች እንግዲህ ሳያውቁ ስለመሆኑ ነው። ይቅርታ። ምን ልታዘዝ?
ችግር የለውም። የእኔ ጥያቄ የራስ ተነሳሽነት ከየትኛው የነፍስ አካል ነው የሚነሳው?
በምን በመንፈሳዊ ነው ወይስ ለምን ለየትኛው ተነሳሽነት ነው? ለመጸለይ፣ ለማመስገን፣ ለምንድን ነው?
በመልካም እግዚአብሔር የሚፈልገውን ነገር ለማድረግ መናፍስቶቹ የየትኛውን የነፍስ አካል በመያዝ ነው የራስ ተነሳሽነት እንዳይኖረን የሚጥሩት?
አዎ፣ መጀመሪያ የሚቆጣጠሩት አይምሮን ነው። የነፍስ አካልን ነው የሚቆጣጠሩት። አይምሮን ሲይዙ ስጋን መያዝ ይችላሉ። ስጋ ውስጥ ለመግባት ራሱ ሰው ወደ ኃጢአት ለመሄድ ለደመነፍስ ቅርብ የሆነውን አካል ነው የሚይዙት እና የነፍሳችን የመጀመሪያው ክፍል አይምሮ ነው። ከዛ ቀጥሎ ደግሞ ልቦና ነው። ከዛ ህሊና ነው። ስለዚህ እነዚህ የነፍስ አካላት ደግሞ የሚንቀሳቀሱት በደመ ነፍስ በስጋ በኩል ነው። ስጋ ሲበላ ሲጠጣ ሲንቀሳቀስ ነው። ነፍሳችንም ልክ ጆንያ ውስጥ እህል ሲገባ ጆንያው ይቆማል። እህል ከሌለ ደግሞ ጆንያው ይወድቃል። ነፍስም ልክ እንደዛ ናት እና ተነሳሽነታችን የሚጀምረው ከአይምሮ ነው። መጀመሪያ አይምሯችን መጀመሪያ ፊት ለፊት ያለ conscious ን unconscious ብለው ነጮች የሚጠሩት፣ እኛ በዚህ በመንፈሳዊ ቋንቋ ስናየው መጀመሪያ ሰው አምስቱን የስሜት ሕዋሳቶቹን ተጠቅሞ ለአይምሮ የሚያቀብለውን ነገር ነው ወደ ልቦና የሚሄደው። ከዛ ልብ ደግሞ መዝገብ ነው፣ ያስቀምጣል፣ ፋይል ማስቀመጫ ነው። ልክ ቢሮ ወይ ኪሳችን ውስጥ ወይ ቦርሳችን ውስጥ የሆነ ነገር የምንፈልገው ነገር ማስቀመጫ ነው። ሌሎች የማይጠቅሙን ነገሮች ግን በእጃችን ይዘን ለጊዜው ለጊዜው የምንይዛቸው ነገሮች ግን እንደ አይምሮ ነው፣ አይምሮ ላይ ነው የሚቀመጡት። ከዛ ህሊና የሚባለው ደግሞ ልቦና ውስጥ የተቀመጠውን ክፋትም ይሁን ደግነት እያወጣ ይሄ ነገር ጥሩ ነው፣ ይሄ ነገር መጥፎ ነው፣ ለምን ይሄን ያስከው እያለ ወቀሳ ወይም ፍርድ ይፈርዳል ማለት ነው። እነዚህ ሶስቱ የሰው ልጅ ዋና አካላት ናቸው። የየራሳቸውን ስራ ሲሰሩ ግን ሰው በጎ ፈቃድ የሚባል ነገር አለው። በጎ ፈቃዱን የሚያንቀሳቅሰው በህሊናው በኩል ነው። ህሊና ማለት ከእግዚአብሔር የተሰጠን ጸጋም ነው፣ ፈራጅም ነው። ጥፋት ስናጠፋ የሚወቅስ፣ በጎ ነገር ስናደርግ በርታ፣ አይዞህ፣ ጎበዝ የሚል ነው። ጠባቂ መላእክቶቻችን ራሳቸው እንኳን መቀመጫቸው ህሊና ነው። ግን ሰው በፈቃዱ በራሱ ፈቃድ ተነሳሽነት ተነስቶ ኃጢአት ሲሰራና ሁልጊዜ በተደጋጋሚ በደመ ነፍስ ዝም ብሎ ሲጓዝ ጠባቂ መላእክቶቻችን ከህሊና ይወጡና ይርቃሉ፣ 40 ክንድ ይርቃሉ። ይሄንን በመጽሐፍ ቅዱስ ውስጥ ማየት ይቻላል። ትንቢተ ዘካርያስ ምዕራፍ 3 ቁጥር 1 ላይ ምን ይላል? ታላቁ ካህን ኢያሱ በእግዚአብሔር ፊት ቆሞ ነበረ፣ ሰይጣንም በስተቀኙ ቆሞ ነበረ፣ የሚጠብቀው መልአክ ግን ከኋላው ቆሞ ነበረ፣ ራቅ ብሎ ቆሞ ነበር ይላል። የሚጠብቀው መልአክ ከኋላ ቆሞ ሰይጣን ለምንድን ነው ከቀኙ የቆመው? ካህን ነው፣ ከባድ ነው። እና ይሄ የሚያሳየው ምን ያህል በምድር ላይ ያለ ታላቁ ካህን ኢያሱ ምን ያህል መንፈስ በስተቀኙ ሆኖ ህሊናውን ተቆጣጥሮት አይምሮውን ተቆጣጥሮት እንደነበረ ማሳያ ነው። ግን እግዚአብሔር ጥሎ የማይጥል አምላክ ስለሆነ እንዲህ አለው ይላል። ሰይጣን ምን ልታደርግ እዚህ መጣህ? ይህ የምታየው ታላቁ ካህን ኢያሱ እኮ ከእሳት የተነጠቀ ትንታግ ነው ይለዋል። ትንታግ ማለት ከእሳት የተፈነጣጠረ፣ ልክ እሳት ውስጥ የሆነ ጽድ ወይም የሆነ ከሰል ሲቀጣጠል ፍንጥርጥር የሚላለና ከቅዱሳን የወጣ ቅዱስ ነው፣ እንዴት ትነካዋለህ? እንዴት ደፈርከው ማለት ነውና ይከራከርልናል። እግዚአብሔር በህሊና በኩል ሆኖ ይከራከራል። ጠባቂ መልአክ ከኋላ አለ፣ የሰይጣን ግን በስተቀኙ ነው ያለውና ብዙ ጊዜ ተነሳሽነታችንን ካስነጠቅን እንደዚህ ነው ሰይጣን አጠገባችን የሚቆመው። ይሄ ተነሳሽነታችን ደግሞ የሚጀምረው ከየት ነው? ከአይምሮ ነው። አይምሯችንን እኔ ለምሳሌ በሱቅ አጠገብ በገበያ ውስጥ ሳልፍ ራሴን መቆጣጠር ያስፈልጋል። ልጓም ያስፈልገኛል። ልጓም ለምን ኪሴ ውስጥ ያለውን ገንዘብና ልገዛ የሄድኩትን ዕቃ እያወኩኝ ወይኔ ይሄ ነገር ይሄ ነገር እያልኩኝ ልገዛ የምመኛቸውን ነገሮች ተመኝቼ ብቻ የምመለሰው ኪሴ ውስጥ በቂ ገንዘብ ከሌለ ነው። ኪሴ ውስጥ ያለው 1000 ብር ከሆነ የምገዛው ዕቃ የ100 ብር ዕቃ ከሆነ ግን የተቀረውን 900 ብሩን የማልፈልገውን ዕቃ ገዛዝቼ የምመጣ ከሆነ እኔ እንትን የለኝም ማለት ነው፣ ልጓም የለኝም፣ ወይም ደግሞ ለነጻነቴ ለፍላጎቶቼ ልጓም አላዘጋጀሁለትም። ያ ማለት ምን ማለት ነው? ነፃ ፈቃዴን ተጠቅሜ ምን አድርጌያለሁ?
ለስሜታዊ ለምኞቶቼ ለሁሉ ነገር ማስተናገጃ አድርጌዋለሁ። ሰው ግን ምንድነው ከእንስሳ የሚለየው? መምረጥ የሚችል ፍጥረት ነው ማለት ነው። መምረጥ የሚችል ነው።
አሪፍ ነው በጣም። በከፊልስ ይሄ አሁን መናፍስቶች በከፊል ህሊናችንን ሲቆጣጠሩ ሙሉ ለሙሉ ለመቆጣጠር የሚያግዳቸው ምንድን ነው? በከፊልስ እንዲቆጣጠሩ የሚፈልጉበት ምክንያት ለምንድን ነው?
ሙሉ በሙሉ መናፍስት እኛን እንዳይቆጣጠሩ የሚከለክላቸው መጀመሪያ ሰው አመስጋኝ ሲሆንና አፍቃሪ ሲሆን ነው። ሰው በጣም ንጹህ ልቡ ንጹህ ሲሆን እጅግ በጣም ነው የሚቃጠሉት። በጣም እንዲያውም እንዲህ አይነቱን ሰው ነው መጀመሪያ አጥምደው ክፉ እንዲሆን የሚያደርግ የሚሞክሩት። እኔ ምን research ሰርቻለሁ በዚህ ጉዳይ ላይ፣ ክፍለ ሀገር፣ ገጠር፣ ከተማ ያልሄድኩበት ቦታ የለም። በዚህ ጉዳይ ምንድን ነው ያጠናኸው ያወቅከው ብትለኝ ጠንቋይ የሚባል ቃልቻ፣ አውሊያ ምናምን እነዚህ መናፍስትን የሚያመልኩ ሰዎች በሙሉ ልባቸው የዋህ ናቸው። ንጹህ ናቸው አይደለም፣ የዋህ ናቸው። ልባቸው በጣም ቅን ነው። ኃጢአት በመስራት ንጹህ ላይሆኑ ይችላሉ። ግን እንደዚህ አይነቶቹን ሰዎች ይዞ አጥምዶ ነው የሚጠቀመው። ለምን? ለስራው የሚመቹት እንደዚህ አይነት ሰዎች ናቸው። አድርጉ ሲላቸው እሺ ብለው በእምነት ስለሚያደርጉለት በእምነት ይሳካ። እነሱ ደግሞ የኔ አዳል፣ የኔ ጠቋር፣ የኔ ወሰንጋላ ሂድና እስቲ እንደዚህ ምታ ሲሉት ሄዶ ይመታል። ጥላ ወጊ ሆኖ ይወጋል። እና ልባቸው ውስጥ ያለውን ሐሳባቸውን ክፍት የሆነውን ልባቸውን ይዞ ለዛ ለክፋት ይጠቀምበታል ማለት ነው። እና ንጹህ ልብ ያለው የሚያፈቅር እንደገና ደግሞ አመስጋኝ የሆነ አንደበት በጣም ነው የሚጠላው። እግዚአብሔርን የሚያመሰግን የሚወደው ሰው ደግሞ እንዳልከው ቶሎ ሰውን ለመዋሃድ ቅርብ የሆነው ሰው ምን አይነት ሰው ነው? የሚያማርር፣ በትዕቢት ልቡ የተነፋ ሰው። ከዛ ደግሞ መቼም ሰው በተፈጥሮ ተጠራጣሪ አይደለም፣ ግን የሚያማርርንና በትዕቢት ልቡ የተነፋን ሰው ለማግኘት መጀመሪያ ዲያብሎስ ምን ያደርጋል? በሰዎች በኩል ነው ወደ ሰዎች የሚጠጋው። በራሱ ሰዎች ወደ ሰዎች ይጠጋል። ከዛ ይሰብካል፣ ያስተምራል። የተለከፈ ድምፅ ጆሮ ውስጥ እንዲገባ ያደርጋል። ይሄ ነገር እኮ ጥሩ ነው፣ ይሄን ብታደርግ መልካም ነው ተብሎ ሲነገርህ እሺ ብለህ እንድትሞክረው የማድረግ ነገር አለና ያንን በማድረግ ሰዎችን ያሸንፋል። ሌላው ምድራዊና የሆኑ ነገሮችን በጣም የምንፈልጋቸውን ነገሮች በማሳካት ሰው ገንዘብ የሚፈልግ ከሆነ ለገንዘብ ሟች እንደሆነ ሲያውቅ ገንዘብ ይሰጠዋል። ወርቅ የሚፈልግ ከሆነ ለወርቅ፣ ወይም ትዳር ወይም ዝሙት፣ ወሲብ፣ ማንኛውም የምትፈልገውን ነገር በማቅረብ ነው የሚያሸንፍህ። ብዙ ጊዜ የማትፈልገው ነገር በፍጹም አያደርግም። እንዲያውም እግዚአብሔር የማንፈልጋቸውንም የምንፈልጋቸውንም ነገሮች አዘግይቶ ነው የሚሰጠን፣ አይቸኩልም። ዲያብሎስ ግን በጣም ፈጣን ነው በዚህ ጉዳይ ላይ። አለሁ ነው የሚለው። ጠንቋይም አንድ መንደር ላይ አንድ ጠንቋይና አንድ ደብተራ ካለ የመንደሩን ሰው በሙሉ ይቆጣጠሩታል። ለምን? እቃም ቢጠፋባቸው ወርቅም ቢጠፋባት የሆነ ሰው የሚያበሳጫት ባሏ ድንገት አምሽቶ የሚመጣም ከሆነ ቆይ እስቲ ከማን ጋር ነው የሚያመነዝረው ብላ ሄዳ በፍጥነት መልስ አገኛለሁ ብላ የምታስበው ጠንቋይ ጋር ነው። ለምን? ጠንቋይ ሰዎች የሚፈልጉትን በማሳካት አንደኛ ነው። እግዚአብሔር ደግሞ የሚያስፈልገንን ነገር በማሳካት አንደኛ ነው።
እሺ፣ መልካም። የመጨረሻ አንድ ጥያቄ ያለኝ፣ ብዙ ጊዜ ያው መንፈሳዊ ሕይወትን ለመለማመድ በምንሞክርበት ጊዜ አንዳንድ ነገሮች like ኃጢአቶችንም ያሰጉናል። ለምሳሌ በዘፈን ዙሪያ እኛ መስማት ሳንፈልግ ወጥተን በምንሰማበት ማለት ሬዲዮ ሊሆን ይችላል፣ ሰርግም ሊሆን ይችላል፣ የምንፈልገው ዘፈን ይመጣል እና ያ አሁን እኛ ፈልገን ነው ስላልመጣን እንደ ኃጢአት አይቆጠርም ማለት ነው። ለምሳሌ መንገድ ላይ የሆነች ሴት ስታልፍ በምናይበት ጊዜ የሆነ ስሜት ይመጣና ስሜቱን ሲሰማን ኃጢአት ይመስለናል። ቀጥታ የሚመስለን ኃጢአት ነው። ዘፈኑን ስንሰማ ኃጢአት ነው አይምሯችን ላይ የሚመጣው እና ያ ኃጢአት የሚሆነውና የማይሆነው የትኛው ጋር stage ሲደርስ ነው የሚለው አመሰግናለሁ።
በጣም ደስ የሚል ጥያቄ ነው። ኃጢአት የሚሆነው ያ የመጣውን ስሜት ስታስተናግደው ነው። ለምሳሌ ኢየሱስ ክርስቶስ ሙሴ የጻፈውን አንስቶ ምን አለ? ሙሴ አታመንዝር አለ፣ እኔ ግን ያያትና የተመኛት አለ። ያየ ኃጢአት ነው አላለም። አይቶ ግን የተመኛት እሱ ኃጢአት ነው አለ። ግልጽ ነው አይደል የምናገረው? Hello፣
ይሰማኛል።
የሰማኝ ነው? አዎ፣ ያየ የተመኘ እሱ ኃጢአትን ሰራ ነው የሚለው። ስለዚህ አንዲትን ሴት አይተሃት ከኔ ጋራ ይቺ ልጅ ባደረች አብሬያት ባደርኩኝ ብለህ ስትመኝ ዝሙት የሚባለው በሐሳብ ተሰራ፣ በሐሳብ ነው። መቼም ይሄ ሁሉ በከተማ ውስጥ የምታየው የተገነባው ፎቅ በሙሉ ዝም ብሎ አልቆመም አይደል? መጀመሪያ አርኪቴክቱ ከአይምሮ አውጥቶ ነው አይደል ቁጭ የሚያደርገው። ዝሙትም ልክ እንደዛ ነው። ዝሙት መጀመሪያ በአይምሮ ላይ ፎቁ ይሰራል፣ ከዛ ዲዛይኑ ቁጭ ይላል። ያንን ነው
አይምሮ አንተ አሁን መናፍስቶቹ ግን ልክ እኛ የእኛ እንደሆነ አስመስለው ቢያስጨንቁስ እንደዛም ሊያደርጉ ይችላሉ።
እንትን ነዋ፣ ፍልሚያውን እንደ ኃጢአት አትቁጠረው። እሱማ ቅዱሳንም እኮ ይፋለማቸዋል። ፍልሚያ አሁን ሲያሳስብህ ስነ ስርዓት አድርግ፣ የፈለገ ቢሆን አንተ የምትፈልገውን ግብርህን አልሰጥህም ምናምን ብለህ ስትቃወም መጽሐፍ ቅዱስ ውስጥ ያለውን ቃላት በተግባር ፈጸምከው። ዲያብሎስን ተቃወሙት ነው የሚለው። የት ነው ያለው ዲያብሎስ? አሁን አንድ ጊዜ አንድ ወንድሜ የማማከር አገልግሎት ሳገለግል ምን አለኝ? ዲያብሎስን ተቃወሙት ይላል፣ የት ላግኘው አለኝ። መጥፎ ሀሳቦች የሉብህም ስለው እኔ እንጃ እስቲ ምንድን ነው መጥፎ ሀሳብ አለኝ። መጥፎ ሀሳብ እንኳን ምን እንደሆነ ራሱ አላወቀም። ለምን ኃጢአትን እንደ ጓደኛ አድርጎ ያጣጥመዋል ማለት ነው ይሄ ሰው። አየህ፣ ኃጢአትን ወይም ደግሞ መጥፎ የሚባሉት ኃጢአት በነገራችን ላይ ህግ ተሰርቶ ከህግ ስትወጣ ነው ኃጢአት የሚባለው። ለምሳሌ ሃይማኖት የሌላቸው ምንም የሃይማኖት ህግ የሌላቸው ሰዎች ህግ ስለሌላቸው ኃጢአት አልሰሩም ማለት ነው። በህሊና በአእምሯቸው ይዳኛሉ። መጥፎውንና ጥሩን ለይተው ያውቁታል። ቅዱስ ጳውሎስም የተናገረው ህግ የሌላቸው እንኳን በህሊና ይዳኛሉ አለ። ስለዚህ ኃጢአት የሚባለው ምንድን ነው? ህግን መጣስ ማለት ነው። የተሰራ የሆነ የተከለለ አንድ አጥር አለ። እሱን ጥሶ መውጣት ማለት ነው ኃጢአት ማለት። ስለዚህ ማንንም ሰው አጥር ውስጥ ሆነ ልታይ ትችላለህ። አይተህ ግን በአጥሩ ዘለህ ሄደህ ያንን ያየሃትን ወይም ያየኸውን ነገር ወስደህ ለማምጣት በምትፋለምበት ሰዓት የመጀመሪያው ፍልሚያ አጥሩን ሳትዘለው ይሄ ነገር የኔ በሆነ ብለህ መመኘት ነው። ሁለተኛው ፍልሚያ፣ ሁለተኛው ኃጢአት የሚፈጸመው ደግሞ ያንን ዕቃ ለማምጣት አጥሩን ዘሎ መሄድ ነው። ሶስተኛው ደግሞ ዘለህ ከሄድክ በኋላ ያንን ያየኸውን የተመኘኸውን ነገር ማግኘትና መፈጸም ማለት ነው። ስለዚህ እነዚህን step ኦች ስታልፍ ነው ኃጢአት ኃጢአት የሚሆነው። መጀመሪያ ትመኛለህ፣ አጥሩን ዘለህ ትሄዳለህ። ከዛ የፈለግከው ነገር አፈፍ አድርገህ ትይዛለህ። ከዛ በኋላ ነው ከእጅህ ደግሞ ያን ኃጢአት ለማስጣል ንስሐ አባት የሚያስፈልገው። ወደ ንስሐ አባት ስትሄድ ይሄንን ይሄንን ይሄን ይዤ እጄ ቆሽሾ ነበረ አጽዱልኝ ማለት ነው። ከዛ ቀኖና ይሰጠዋል፣ ይጸዳል። በቃ ሳሙና ማለት ነው። ልክ ስትቆሽሽ እንደምትጸዳው ኃጢአትም ልክ እንደሚጸዳ ነገር ነው። ሌላው አንድ ጥቅስ ላንብብልህ በመጽሐፍ ቅዱስ ውስጥ በጣም የሚጠቅምህን ነገር። እኔ አለ ሕግ መንፈሳዊ እንደሆነ እናውቃለንና እኔ ግን ከኃጢአት በታች ልሆን የተሸጥኩኝ የሥጋ ነኝ። የማደርገውን አላውቅምና የምጠላውን ያንን አደርጋለሁ። ዳሩ ግን የምወደውን እርሱን አላደርግም። የማልወደውን ግን የማደርግ ከሆንኩኝ ሕግ መልካም እንደሆነ እመሰክራለሁ። እንደዚህ ከሆነ ግን የማደርገውን አሁን እኔ አይደለሁም፣ ያ መጥፎው ነገር ያደረግኩት እኔ አይደለሁም፣ በእኔ የሚያድረው ኃጢአት ነው እንጂ። በእኔ ማለትም በስጋዬ በጎ ነገር እንደማይኖር አውቃለሁ። ፈቃድ አለኝ፣ መልካሙን ማድረግ ግን አልቻልኩም። የማልወደውን ክፉን ነገር አድርጋለሁና። አየህ፣ ፈቃድ አለኝ አለ፣ ነፃነት። ግን መልካሙን ነገር ማድረግ ስፈልግ ማድረግ አልቻልኩም። ምክንያቱም እኔ አይደል በውስጤ ነው እኔ የማልፈልገው ነገር የሚያስደርገኝ ያለው። ሕግ መልካም እንደሆነ ያለው አለ። ስለዚህ አሁን እያወራ ያለው ምንድነው? ሕጉን አክብረህ አንተ በቃ ይሄን አርግ ሲልህ አላረግም ብለህ አንተ ሕጉን አክብረህ ልክ ስትቃወመው ሐሳቡ እንኳን ቢመጣብህ ያ መጥፎ ሐሳብ ያንተ አይደለም፣ በቃ አንተ አላደረግከውም። ሮሜ ምዕራፍ 7 ቁጥር 15 አንብበው። እሺ፣
እሺ፣ በጣም ነው የማመሰግነው።
ይሄን ይመስላል። እሺ ወንድሜ፣ እሺ እግዚአብሔር ይስጥልኝ። እሺ ምዕመናን፣ ወንድማችን በጣም ጥሩ ጥሩ ጥያቄ ነው የጠየቀው። ኧረ በስመ አብ። መልካም እንግዲህ ይሄን ይመስላሉ የዛሬ ውይይቶቻችን። ሌሎች የደወሉ ካሉ በሱ እንገባለን። እሺ አንድ ወንድማችን ደውሏል። Hello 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 hello። የኔን ድምጽ እየደገሙላቸው ነው። Hello እኔ ጋር ስትደውሉ እሺ፣ አይ ቆይ እየደወሉ ነው። እኔ ጋር ስትደውሉ አጠገባችሁ ያለውን ነገር ዝጉልን ባካችሁ። Hello፣ አቤት። እግዚአብሔር ይመስገን። Hello፣ አይሰማም። ይቅርታ ድምጽ ትንሽ።
ጥያቄ ለመጠየቅ ነበር።
እሺ፣ እሺ።
በቤተሰብ
ትንሽ ድምጽ እባክዎትን ጋሼ።
በቤተሰብ ማለት ነው መምህር።
እሺ።
በቤተሰብ አባ ጨንገር የሚባል መንፈስ ይመለክ ነበረ በፊት ማለት ነው። ከቤተሰብ ላይ ዶሮ ምናምንም ሁሉ የሚታረድለት ማለት ነው። ከ5 ከ6 አይነት ዶሮ በላይ የሚታረድለት መንፈስ ነው የነበረው።
እሺ።
ያ ነገር በቤተሰብ አልፏል። እኛም ደግሞ ልጆች በዛ በቤቱ አብረን እየኖር ከዛ ለጣዖት በሚሰዋለት ነገር እንጠቀም ነበር አብረን።
እሺ።
አሁን ላይ ግን ያ ሁሉ አልፎ ሁሉም አልፎ ያንተንም ትምህርት መስማት ከጀመርንበት ጊዜ ጸሎት ማድረግ እንሞክራለን።
እሺ።
እናደርጋለን፣ እንጀምራለን ጸሎት ቤት ሰርተን፣ ነገር ግን ብዙም ደግሞ መልሶ እንተዋለን። ሸጥ ቀጤ ማለት ባህሪ ማለት ነው። የመጀመርና የመተው እንደዛ አይነት ነገር እና ደግሞ ሁሉንም ነገር ጭንቅላት ማፍሰስ አለ አይደለ? የተነገረውንም ሆነ የተማረውን ነገር ጭንቅላት ላይ አለመቀመጥ ነገር ምንድን ነው የሚሻለው? ሁሉን ነገር አሁን አንዳንድ ትምህርት እየዋለን እንሰማለን፣ በቤተክርስቲያንም እየሄድን እንማራለን።
አዎ፣ አይ ይሄ መፍትሄው አንድና አንድ ነው። በፊት ታመልኩት የነበረው መንፈስ መቆሙ እሰየው፣ እግዚአብሔር እንኳን ለዚህ አበቃችሁ። ሁለተኛ ነገር ደግሞ እንዲህ ያለውን ትምህርት እየሰማን ወደ እግዚአብሔር መቅረባችንና የቅድስት ቤተክርስቲያን አባል መሆናችን በጣም ደስ የሚል ነገር ነው። ግን ስጋ በራሱ ደካማ ስለሆነ ከመንፈስ ጋር ሲተጋገዝ ደግሞ የበለጠ ስለሚያደቀን ምንድን ነው ማድረግ ያለብን? በስግደት የታገዘ የጸበል መጠመቅ ጊዜ ዘመቻ ያስፈልጋል። በቤተሰብ ሁላችሁም አንድ ላይ፣ ሁላችሁም በአንድ ላይ በዚህ ሳምንት አንተ፣ በዚህ ሳምንት አንተ ሳይሆን ብትችሉ በያላችሁበት በዘመዶችም ተደዋውላችሁ መንፈሱ መደበቂያ እንዳያገኝ ሁላችሁም የቅዱስ ዑራኤልን ጸበል ብትጠመቁ ወይም ደግሞ ማታ ማታ 3 ሰዓት ላይ መልካ ዑራኤልን እየጸለያችሁ የእውቀት መልአክ ስለሆነ ከጌታችን ከኢየሱስ ክርስቶስ እያስታረቀ የእውቀትን መልአክ የእውቀትን እንትን ይሰጠናል። አእምሯችንን የደፈነብን እሱ ነው። እንዳታስተውሉ፣ እንዳታስቡ፣ እንዳታገናዝቡ ከአእምሯችሁ የሚሰርቀው እሱ ነው፣ መንፈሱ ነውና ይሄ ቅዱስ ዑራኤል ደግሞ ከዲያብሎስ እጅ ነጥቆ ወደ አእምሯችንን የሚመልስልን። ሌላው ደግሞ የተፈጠርንበትን ዓላማ ራሱ ማወቅ አለብን። የተፈጠርነውም ለዚሁ ነው። በቃ እንደዚህ አውቀን ነቅተን እንድንነጋገር ስለሆነ ወይም ወደ እግዚአብሔር ምስጋና እንድንመለስ ስለሆነ ዲያብሎስ ደግሞ አይፈልግም። ስለዚህ እናንተ ቤት ውስጥ ያለው ዛር አይነ ጥላ ነው ማለት ነው። አይነ ጥላ ደግሞ ጭንቅላት ላይ ነው የሚቀመጠው። ዋና ትልቁ ዙፋኑ ጭንቅላት ነው አይነ ጥላ። ቡዳ የሚቀመጠው ፊት ላይ ነው። መተት የሚቀመጠው ደግሞ ሆድ ላይ ነው። ጀርባ ላይ ዛር ይቀመጣል። እግር ላይ ጮቤ ወይም ደንቃራ፣ እጅ ላይ ሰላቢ፣ እንዲህ እያለ ቦታ ይከፋፈላሉ። ሰውነታችንን በሞኖፖል ተቆጣጥረውታል። እና ይሄ በዘዳግም ላይ ነቢዩ ሙሴ ምን አለ? መልካሚቱን ርስት ተወርሱ ዘንድ ሁላችሁም አንድ ላይ ተባበሩ ይላል። እና እስራኤላውያንን ሲያበረታቸው ማንም ሰው በመካከላችሁ እርኩሰትን እንዳያደርግ አንድ ሁኑ ይላል። ስለዚህ በእናንተ ቤተሰብ ውስጥ መንፈስ መደበቂያ እንዳያገኝ መጠንቀቅ አለባችሁ፣ መጣር አለባችሁ። በእርግጥ ሰው ራሱን ከቻለና ራሱን ካዳነ በቂ ነው። ግን ሁላችሁም ስትተባበሩ የአንድ ዘር መንፈስ ስለሆናችሁ ማለቴ በአምልኮ ነው የምለው፣ በባዕድ አምልኮ ከአንድ ዘር ግንድ ከአንድ መንፈስ ይሄ ጨንገር አባላፋ ወይም ደግሞ ጨንገር የሚባለው መንፈስ ስለሆነ እናንተ ቤት ውስጥ የነበረው ደግሞ ኃይለኛም ስለሆነ መንፈስ የምታሸንፉት በህብረት ነው ማለት ነው። ሁላችሁንም በማስፈራራት ስለሆነ ይገዛችሁ የነበረው እናንተም ደግሞ እሱን በቅዱስ ዑራኤል መዋጋት አለባችሁ ብዬ ነው የማስበው። መልካ ኢየሱስንና መልካ ዑራኤልን ብትጸልዩ ለዚህ ነገር ፍቱን ነው ብዬ ነው የማስበው።
እነሱ አሁን ብዙ ጊዜ ያሉት ገጠር ላይ ነው።
የትም ይሁኑ ተደዋውላችሁ እኮ ነው እዛው እነሱ ባሉበት ማታ ማታ 3 ሰዓት ላይ ለ15 ቀን ወይም ለ7 ቀን ያክል እንጸልይ፣ እዛም እዚህም እንዳይደበቅ እንደዚህ እናደርግ ብላችሁ ስትጸልዩ መንፈሱ ማንም ላይ ሄዶ መጥፎ ምክር አይመክርም። ማንም ላይ እንደዚህ ብታደርጉ መልካም ነው ብዬ አስባለሁ። ከዛ በተረፈ ግን መንቃታችሁን ውደዱት። እሺ፣ እውቀት ከእምነት ጋር ሲሆን ደስ ይላል።
ሌላ አንድ ጥያቄ ነው።
እሺ።
አሁን የተለየ ፍቅር አሁን ለእመቤታችንም ሆነ ለሌሎች ለቅዱሳን የተለየ ፍቅር ውስጥ እንዲኖረን ምንድን ነው የምናደርገው? አሁን እኔ መብርሃንን አሁን እንደ ማንኛውም መብርሃን እግዚአብሔርን ወልዳልናለች፣ ለድህነታችን መሰረት ሆናልናለች፣ ድነንባታል። የዚህን ያህል ነው አሁን እኔ እመቤታችን ለእውቀት እንጂ አሁን ጠለቅ ብሎ አሁን የእመቤታችንን ፍቅር በደንብ ሊገባን የሚችለው እንዴት ነው? ወይም ደግሞ የቅዱሳንን ሊሆን ይችላል የመላእክት።
መልካም መልካም፣ ጥሩ ጥያቄ ነው። ከእግዚአብሔር ውጪ ቅዱሳንንም መላእክትንም ስነ ፍጥረትንም የምንወድበት ፍቅር ገደብና እንትን ሊኖር ይገባል። ፍቅረ ቢጽ የሚባል አለ፣ ለፍጡር ወይም ለሰው ለጓደኛ የምንሰጠው አለ። ፍቅረ እግዚአብሔር የሚባል አለ። እነዚህ አይነት ነገሮች ለይተን ማወቅ አለብን። ለፍጡር የሚሰጥ ፍቅር አለ፣ ለፈጣሪ የሚሰጥ ፍቅር አለ። ለፈጣሪ ገደብ የሌለው ፍቅር ነው። በዛ ላይ ደግሞ ምንም የማይለካ ቀናት የማይገድቡት ነው። ለእመቤታችን ግን አምላክን ስለወለደችልን ብቻ ሳይሆን እሷም ምክንያተ ድህነት ናት እና መልዕልተ ፍጡራን መትሕተ ፈጣሪ ወይም ከፍጡራን በላይ ከፈጣሪ በታች መሆኗን ማሰብ አንድ ነገር ያስፈልጋል። ሁለተኛ ነገር ምንድን ነው በእሷ ላይ የተሰራው ነገር ብሎ እውቀት፣ አሁን ፍቅሯ እንዲያድርብን እውቀትም ያስፈልጋል። አባ ጊዮርጊስ ዘጋስጫ ለእመቤታችን ፍቅር እንዲያድርብን ከጻፋቸው መጽሐፍቶች ውስጥ አንዱ አርጋኖን ይባላል። አርጋኖንን የሚጸልይ ሰው እየጸለየም ነው እየተማረም ነው፣ ፍቅሯም እያደረበት ነው። ሶስቱንም በአንድ ድንጋይ። እሺ ምዕመናን ኔትወርክ ተቋርጦ ይቅርታ ይደረግልን። እንቀጥላለን። ስለዚህ አርጋኖን የሚባለውን ጸሎት በመጸለይ፣ ይቅርታ ቤት ውስጥ ያለውን ድምፁን ቀንሱልን።
ተቀንሷል።
አርጋኖን የሚባለውን ጸሎት በመጸለይ ፍቅሯ እንዲያድርብን ማድረግ አለብን የግድ። ሰኔ ጎልጎታ፣ ውዳሴ ማርያም፣ በጣም ብዙ ጸሎቶች አሉ። ግን እኔ በጣም በብዙ በልምድ ነው ከመምህራኖቼም ከልጅነትም ጀምሮ ከቅርብ ጊዜም ከተፈወስኩ በኋላም ራሱ ከመላከ መንክራትም የተማርኩት ምንድን ነው፣ የእመቤታችን ፍቅሯ እንዲያድርብን አርጋኖን የሚባለውን ጸሎት መጸለይ በሳምንት አንድ ቀን። ለምሳሌ ፍቅሯ እንዲያድርብን ምን እናደርጋለን? በሳምንት አንድ ቀን ሰኞ ሰኞ፣ እኔ ለምሳሌ ሰኞ ሰኞ አርጋኖን እጸልያለሁ። በሳምንት አንድ ቀን በመጸለይ ነው ፍቅሯ እንዲያድርብኝ ማድረግ የምፈልገው። በቀን በቀን ከሆነ ገጹ ብዙ ነው፣ ምቹ ጊዜም የለኝም፣ ሰራተኛ ነኝ፣ ወዲያ ወዲህ እላለሁ፣ ብዙ ነገር እሮጣለሁ እና አይመችም። በሳምንት አንድ ቀን ከሆነ ግን ለዛ ጸሎት መጽሐፍም ሆነ ለዛ ለፈለግኩት ጉዳይ ያንን ሌሊት 10 ሰዓት የሚሆን 9 ሰዓት ተነስቼ እስከ ጠዋት ድረስ እጨርሰዋለሁ ማለት ነው። ከዛ ሳምንቱ እስኪመጣ ድረስ በናፍቆት ነው እንጂ የምጠብቀው አልሰለችም። ስለዚህ በሳምንት አንድ ቀን አርጋኖንን በመጸለይ ፍቅሯ እንዲያድርብን፣ እንደገና ደግሞ እመቤታችን ማን እንደሆነች ታሪኳን በመስማት ምን ያህል ምክንያተ ድህነትነቷ ምን ያህል ነው፣ መሰላልነቷ ምንድን ነው፣ እርግብነቷ ምንድን ነው፣ መዓዛነቷ ምንድን ነው፣ የተመሰለችባቸው ነገሮች እያወቁ ከሁሉ ነገር የምትበልጥ መሆኗን ማድነቅ፣ ከዛ በኋላ ፍቅሯ ያድርብናል ማለት ነው። ትምህርትም ራሱ እመቤታችን እንድንወዳት ያደርጋል። እንትኑ ጸሎቱ ብቻ አይደለም ማለት ነው። ነገረ ማርያም ብዬ ያስተማርኩት 5 ነው 6 ተከታታይ ትምህርት አለ። ገብተው ያድምጡትና ከዛ እንትን እንላለን። በሌላ ጊዜ ደግሞ እነጋገራለን። አመሰግናለሁ የኔ አባት።
እሺ፣ አንድ ጥያቄ ነው።
እሺ።
የአየር ጋኔን ያለበት ሰው ቁርባን የሚወስደው የጥምቀትና የፋሲካ ብቻ የሚባል አንዳንድ ትምህርት አለ።
ምን አሉኝ? ይቅርታ ድምጾት ራቀብኝ።
የአየር ጋኔን አለ አይደል? የአየር ጋኔን እሱ ያለበት ሰው ቁርባን መቁረብ የሚችለው የፋሲካና የጥምቀት ብቻ ነው ይላሉ አንዳንድ።
ማን ነው ደግሞ እንደዚህ የሚለው? የአየር ጋኔን ወይም ሰይጣን አጋንንት ብሎ በሰይጣን አይነት ተለየ እንዴ ደግሞ ቁርባን?
የአየር ጋኔን እንደዚህ የሚባል ትምህርት የሆነ ቦታ ገዳም ቦታ ነው።
አዎ እንግዲህ እነሱ ይሄንን ያሉበት ምክንያት አንድ ሰው ላይ የሆነ ሰው ላይ አይተው ሊሆን ይችላል። ከዛ ሰው አንጻር ነው ይሄ ሰውዬ የአየር ጋኔን ስላለበት እየመጣ የሚፋለመው በዚህ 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 ነው ብለው ከዛ ሰውዬ አንጻር እንጂ ሕግ ሆኖ ወይም ደግሞ የሆነ የተጻፈ ነገር ኖሮ አይደለም። ሰውየው ለምሳሌ የአባታችን የአቡነ ተክለ ሃይማኖት ገድል ላይ ሰውየው ጸበል ሊጠመቅ ሲመጣ አባታችን አቡነ ተክለ ሃይማኖት ወጣት በነበሩበት ሰዓት ሰይጣኑ አስቸገራቸው። ከሰውየው ላይ እየወጣ በማግስቱ ግን አሁንም እየጮኸ ይመጣልና ይሄ ሰይጣን አይሄድም እንዴ እያሉ ሁሉም ሰውም እሳቸውም ሲቸገሩ ምን አሉ ለገዳሙ አስተዳዳሪ። የዛን ጊዜ ደግሞ አባታችን አባ በጸሎተ ሚካኤል ነበሩ የገዳሙ እንትን።
እርሶ እዚህ ሁኑና እኔ እዛ ሩቅ ሆኜ መንፈሱን ይዘዋለሁ ብለው መንፈሱን የያዙት በዘዴ ነው። በዘዴም በጥበብም በጸሎትም ነው የያዙትና ስጋ ለበስ አጋንንት ወይም የአየር ጋኔን የሚባለው እየበረረ እየመጣ ሲያስጨንቃቸው ለሰው የማይታይ ለቅዱሳን ግን የሚታይ መንፈስ አለ እና ቁርባኑን በሚቆርቡበት ሰዓት እንዳይፈታተናቸውና ችግር እንዳይፈጠር ከማድረግም አንጻር ሊሆን ይችላል እንጂ እንዲሁ የተደነገገ ነገር ኖሮ አይደለም። መንፈሱን የያዙት ተክልዬ አባታችን መንፈሱን የያዙት ተደብቀው ሰውየውን ያስኩት ሲል በመስቀላቸው ያንን እንደ ቁራ ሲጮህ የነበረው መንፈስ በቦታው ላይ የያዙት በጥበብ እንደሆነ ሁሉ አንዳንድ ጊዜ ቁርባን ልንቆርብ በምንሄድበት ሰዓት እንዲያውም ከዛ ይልቅ ምናልባት ጥያቄው ጠንከር ቢል የሚያምረው የትኛው ነበረ? የከሰዓት ቅዳሴ አስቀድሶ ቆርቦ ወደ ቤት መምጣት ፈተናው ከጠዋት ቅዳሴ ይልቅ ይበዛል። የከሰዓት ቅዳሴ ማስቀደስ ለምን በጠራራ ፀሐይ ስለሆነ ወደ ቤት የምንመጣው ፈተናውን ሊያከብደው ይችላልና ብዙ ጊዜ 6 ሰዓት ላይ ሮብና አርብ ሆኖ ወይም አብይ ጾም ሆኖ በምናስቀድስበት ሰዓት መንፈስ የበለጠ የመመታት አቅም ስለሚኖረው ከሰዓት አስቀድሶ ወይም ቆርቦ ወደ ቤት መምጣት የበለጠ ጥሩ ነው። እንዲያውም የበለጠ ይሄ የሚፋለመውን የሚከራከረንን በየመንገዱ በየምኑ የሚጠብቀንን መንፈስ ይያዝልናል ማለት ነው። ከዛ አንጻር ነው የተጻፈ ነገር ኖሮ አይደለም። ከገዳሙ አንዳንድ ገዳማት ስርዓቶቻቸው ይለያሉ። እንግዲህ እንደየገዳሙ እንትን ሊል ይችላል። ከሱባኤ አንጻር አሁን ምን ይላሉ? ሱባኤ ሲያዝ ቅዳሜ ቅዳሜ አንድ ቀን እንዲበላ፣ እሁድ እሁድ ደግሞ ሁለት ቀን ሁለት ማን ነው ቅዳሜ ቅዳሜ አንድ ሰዓት አንድ ጊዜ ብቻ ምግብ እንዲበላ፣ እሁድ እሁድ ደግሞ ሁለት ጊዜ ብቻ ምግብ እንዲበላ ያዛሉ። እንደ ገዳሙ ነው። አንዳንድ ገዳም ደግሞ ጭራሽ ቅዳሜና እሁድ ምግብ ቁርስ፣ ምሳ፣ እራት ምናምን ይበላል። አንዳንዶቹ ገዳሞች ላይ ደግሞ ቅዳሜ ቅዳሜ አንድ ጊዜ ብቻ ይበላል ይላሉ። ሌሎቹ ደግሞ ጠዋትና ማታ ብቻ በልቶ እሱንም እንደው ለቁመተ ስጋ ያክል ነው ይላሉ። ይሄም አሁን እርሱ ያሉትም ደግሞ ከዛ ገዳም አንጻር የሚፈታተናቸው የሚያስቸግር መንፈስ ካለ ለዛ ይሆናል እንደዛ የሚሉት። እሺ፣ አመሰግናለሁ። እሺ፣ ሰላሙ ነው። እሺ፣ እሺ።